በአየሩ መቀየር እግዚአብሔር ለማመስገን በመብቃታችን አምላካችን እግዚአብሔር ክብርና ምስጋና ይግባው። ክብርና ምስጋና ይግባው። በድጋሚ እንኳን አደረሳችሁ። እስኪ ወንዶቹ በጭብጨባ ሴቶቹ በእልልታ ድምጻችሁን አሰሙን። እስኪ መድገም ትችላላችሁ? መሰለስ ከቻላችሁ ደግሞ የበለጠ። እግዚአብሔር ይስጥልን፣ እናመሰግናለን። በዮሐንስ ራእይ ምዕራፍ 20 ከቁጥር 1 ወንጌላዊ ዮሐንስ፣ ራእየ ኅቡአት ዮሐንስ፣ ፍቁረ እግዚእ ዮሐንስ፣ የተሰወረ ምስጢር የተገለጠለት ሰው ሲሆን የመልአክ ባልደረባ የመልአክ አስጎብኚ ከሰጥቶት በንጽሐ ሥጋ በንጽሐ ነፍስ በንጽሐ ልቡና የከበረ አካል ከሕልውና ተገልጦለት ከዚህ ዓለም ተነጥቆ የመንግሥተ ሰማያትን ጣዕም በረከት የገሃነመ እሳትን መከራና መርገም አይቶ ለእኛ ራእይ የሚባል መጽሐፍ ጽፎልናል። ወንጌላዊ ዮሐንስ ማን አልኳችሁ? ጮክ ብላችሁ ንገሩኝ። ወንጌላዊ ዮሐንስ። ይሄ የዮሐንስ ራእይ የሚባል የሐዲስ ኪዳን መደምደሚያ መጽሐፍ አለ። ይሄ መጽሐፍ 22 ምዕራፎች አሉት። እንግዲህ ምዕራፍ 1ና፣ ደህና ዋላችሁ? እስካሁን አልሰማችሁኝም? ሰምታችሁኛል? እግዚአብሔር ይስጥልኝ። ወንጌላዊ ማን ነው ብያለሁ? መጽሐፉ የዮሐንስ ራእይ። በደንብ ጮክ ብላችሁ ተከታተሉን። አናስረዝምም። ይሄ መዝናኛ ቦታ ነው። መዝናናቶች ማበላሸት አንፈልግም፣ ግን ትንሽ ነገር መናገር ስላለብን ነው። እና ዮሐንስ ከ12ቱ ሐዋርያት አንዱ ነው። ጌታ የምስጢር ደቀ መዛሙርት ከሚባሉት መካከል አድርጎ ከመረጣቸው መካከል አንዱ ነው። ደብረ ታቦር ምስጢረ መንግስቱን ያየ፣ በደብረ ዘይት ምስጢረ ምጽአቱን የተነገረው፣ በጌቴሴማኒ ምስጢረ ጸሎትን የተማረ፣ በነ ኢያኢሮስ ቤት ምስጢረ ትንሣኤ ሙታንን ያየ ኢየሱስ ክርስቶስ የልብ ደቀ መዛሙርት ከሚላቸው፣ የምስጢር ደቀ መዛሙርት ከሚላቸው፣ ባለሟሎቼ ከሚላቸው መካከል የተመረጠ፣ እመቤታችንን ወደ ቤትህ ይዘሃት ሂድ፣ እናቴን እናት አድርጋት፣ እነኋት እናትህ፣ እነሆ ልጅህ ብሎ ጌታ በመስቀል ላይ እናቱን ያስረከበው ታማኝ ተወዳጅ፣ ጊዜውን፣ ገንዘቡን፣ አካሉን ያላባከነ፣ በንጽህና በቅድስና ያጌጠ ከሐዲስ ኪዳን አንተ ዝም በል፣ በዛ አታውሩ፣ አለበለዚያ እቆማለሁ፣ አላስተምርም። የወንጌላዊ ዮሐንስ አምስት መጽሐፍ ጽፏል። ወንጌል ጽፏል። ሶስት መልእክቶች ጽፏል። አምስተኛ ራእይ ጽፏል። ይሄ ወንጌላዊ ዮሐንስ የራእይን መጻሕፍት ለየት የሚያደርገው በምንድን ነው? ሰማይ ሂዶ ነው ያየው። በዓይኑ አይቶ ነው ያየው። መልአክ አስጎብኝ መልአክ ተሰጥቶት ነው ያየው። መንግሥተ ሰማያትን ዙሮ አይቷል። ገሃነመ እሳትን ዙሮ አይቷል። የጻድቃንን ደስታ የኃጥአንን መከራ አይቷል። ማን ያርዳ የቀበረ ማን ያውራ የነበረ እንደሚባል ዮሐንስ ሁሉንም አይቶ በምድር ላይ ላለነው መንግሥተ ሰማያትን ተስፋ ለምናደርግ፣ የገሃነመ እሳትን ጉዳይ ለሚያስጨንቀን ሰዎች ተስፋ፣ መረጃ፣ ማጽናኛ ሰጥቷል። ይሄ ወንጌላዊ እንዳልኳችሁ መጽሐፉ የዮሐንስ ራእይ ይባላል። 22 ምዕራፎች አሉት። 22ቱ ሁሉ ምዕራፎች ከሞት በኋላ ለሚቀጥለው ሕይወት እንዴት መዘጋጀት እንዳለብን የሚናገር ነው። እና በ20ኛው ምዕራፍ ውስጥ እንዲህ የሚል ቃል ተጽፏል። ወእምዝ ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ። እነሆ በሉ እስቲ በአንድ ድምፅ።
እነሆ።
ጮክ ብላችሁ።
እነሆ።
አዲስ ሰማይና
አዲስ ሰማይና አዲስ ምድር አየሁኝ።
አዲስ ምድር አየሁኝ። የቀደመው ሰማይ የቀደመችው ምድር አልፈዋልና።
የቀደመው ሰማይ የቀደመችው ምድር አልፈዋልና።
ሁለት አዲስ ነገር አይቷል። ምን ነው? አንዱ አዲስ ነገር ምንድን ነው? ሰማይ። ሁለተኛው አዲስ ነገር ምንድን ነው?
ምድር።
ምድር ነው። ይሄን አይቻለሁ አለ። እና ምዕመናን፣ አዲስ ማለት ምን ማለት ነው የሚለውን እንደው እጥር ምጥን አድርገን ማየት ይኖርብናል። አዲስ ማለት የአሮጌ ተቃራኒ ነው። አዲስ ማለት ንጹህ ማለት ነው። አዲስ ማለት አሮጌው አልፎ የሚተካ ማለት ነው።
ወንጌላዊ ዮሐንስ ይህን ራእይ ያየው እንዳልኳችሁ መንፈስ ቅዱስ ገልጾለት ቅድስና ደረጃ ደርሶ መልአክ የሚያስጎበኘው መልአክ ተሰጥቶት ነው ያየው። እና ምንድን ነው የሚለን? አዲስ ሰማይና አዲስ ምድር አየው። የቀደመው ሰማይ እስመ ሰሰለ ሰማይ ቀዳማዊ ወምድርኒ፣ የቀደመው ሰማይ አልፏል፣ የቀደመችው ምድር አልፋለች። ወባሕርኒ ተስዕረ፣ ውቅያኖሱ አልፏል። ያ ሁሉ አሮጌው ሰማይ፣ አሮጌው ምድር፣ አሮጌው ውቅያኖስ በጠቅላላ ተጠራርጎ ካለፈ ካከተመ በኋላ አዲስ ሰማይና አዲስ ምድር አየሁኝ አለ። እንግዲህ ምዕመናን ተስፋችን በሰማይ ነው። ሀገራችን በሰማይ ነው። ተስፋ የምናደርገው የሚመጣውን ነው። ኢየሱስ ክርስቶስ ስለ ጸሎት ባስተማረበት አንቀጽ እንዲህ ብሎ ተናገረ አይደለም? አንትሙሰ ሶበ ትጼልዩ ከመዝ በሉ፣ እናንተ ስትጸልዩ እንዲህ ብላችሁ ጸልዩ አለና ምን ብላችሁ ጸልዩ አለ? አባታችን ሆይ የት የምትኖር? በሰማይ የምትኖር። አባታችን የት ነው የሚኖረው? በሰማይ ነው። እኛ የሰማያዊው የክርስቶስ ልጆች ነን። የብርሃናዊ የክርስቶስ ልጆች ነን። የሕይወት የክርስቶስ ልጆች ነን። የትንሣኤው የክርስቶስ ልጆች ነን። የሕይወት የክርስቶስ ልጆች ነን። አዲስ ሰማይ ይጠብቀናል። አዲስ ምድር ይጠብቀናል። አዲስ መንግስት ይጠብቀናል። ሞት ይሻራል፣ ሕይወት ይነግሳል። መቃብር ባዶውን ይቀራል፣ ትንሣኤ ይታወጅበታል። አሮጌው ምድር ያልፋል፣ አሮጌው ሰማይ ያልፋል። ይሄ እኔና እናንተ የምንኖርበት አውሮፓ ይሁን አሜሪካ፣ እስያ ይሁን አፍሪካ፣ የበለጸገው ይሁን ኋላ ቀሩ ዓለም በጠቅላላ ተጠራርጎ ያልፋል። ይክበር ይመስገን እግዚአብሔር። አሁን እናንተ የምታዩት እኛ ሀገር አቋርጠን ወንዝ ተሻግረን አሜሪካ ነው ያለነው። አሁን ከአሜሪካም ሲያትል ነው ያለነው። አትላንቲክን አቋርጠን ነው የመጣነው። ሌሎች ወደ አውሮፓ ይሄዳሉ፣ ወደ እስያ፣ ወደ አረብ ሀገር ይሄዳሉ፣ ወደ እስራኤል ይሄዳሉ፣ ወደ ደቡብ አፍሪካ የተበተኑ አሉ። ይሄ ሁሉ የተበተነ ሁሉ ተሰባስቦ አንድ ሆኖ ታድሶ ተለውጦ ረቆ በሽታን፣ ረሃብን፣ መከራን፣ ችግርን፣ ቂምን፣ በቀልን፣ ርኩሰትን ያን ሁሉ አራግፎ ተነስቶ በክርስቶስ መንግስት እንደገና እንነግሳለን። ይክበር ይመስገን እግዚአብሔር። ጸሎታችን ምንድን ነው የሚለው? አባታችን ሆይ የት የምትኖር? በሰማይ የምትኖር። ቅዱስ ጳውሎስ ደግሞ ይሄንን ኢየሱስ ክርስቶስ ያስተማረውን ሲያፍታታውና የበለጠ ሲያስረዳን እንዲህ አለ። በፊልጵስዩስ 3:20 ላይ ወለነሰ ዘውስተ ሰማያት ሀገርነ፣ እኛስ ሀገራችን የት ነው አለ።
በሰማይ።
ጮክ ብላችሁ ንገሩ።
በሰማይ።
የት ነው ሀገራችን?
በሰማይ።
እኛ አንዳንድ ሰው ሀገሬ ጎንደር ነው፣ ሀገሬ ጎጃም ነው፣ ሀገሬ ወሎ ነው፣ ወለጋ ነው፣ አሩሲ ነው እያለ መከራውን ያያል። እኛ ግን ሀገራችን የት ነው?
በሰማይ።
ሀገራችን የት ነው?
በሰማይ።
አሁን የት ነው ያለነው?
በምድር።
ዓለም ላይ ነው ያለነው አይደለ? ይህ ዓለም በጠቅላላ እስር ቤት ነው። እንደምታውቁት አዳምና ሔዋን በገነት ሰረቁ አይደለም? በገነት ሲሰርቁ እግዚአብሔር የት ወስዶ አሰራቸው? ወደዚህ ዓለም አሰራቸው። ይህ ዓለም ማለት ሰፊ እስር ቤት ማለት ነው ምዕመናን። ምናልባት እናንተ አሜሪካ የመጣችሁት የተሻለውን እስር ቤት ለማየት ነው። ሌላ ምንም ተአምር የለም። እንግዲህ እናንተ ከኛ የተሻሉ እስረኞች ናችሁ። መኪና አላችሁ፣ ምግብ አላችሁ፣ መብራትና ውሃ አይሄድባችሁም። የተሻሉ እስረኞች ናችሁ። እኛ ደግሞ ትንሽ መብራት ይሄድብናል፣ ውሃም ይሄድብናል። አልፎ አልፎም እንጋደላለን፣ እንደባደባለን። ክርስቶስ ሲመጣ ግን የሁሉ እስር ቤት ምን ይሆናል?
ባዶ።
ምን ይሆናል?
ያልፋል፣
ይዘጋል። አሁን የምታዩቸው ሰማይ ጠቀስ ፎቆች ሁሉ የቆሻሻ ክምር ናቸው። ነፃ የጽዳት ዘመቻ ይደረግባቸዋል። ምክንያቱም ወንጌላዊ ዮሐንስ አየሁ የሚለው ምን አይነት ሰማይ ነው? አዲስ ሰማይ ነው። አድልዎ የሌለበት፣ ፍትህ የነገሰበት፣ ሰዎች በማንነታቸው የማይገፉበት፣ በቋንቋቸው የማይገፉበት፣ በመልካቸው፣ በአካል ቅርጻቸው፣ በእውቀታቸው የማይገፉበት፣ በማንነታቸው የማይበደሉበት፣ እግዚአብሔር በቀጥታ የነገሰበት። ይሄንን ደግሞ ሲያስረዳ ምዕራፍ 20 ነው። ይሄን ቅድም የነገርኳችሁ። ምዕራፍ 21 ላይ ደግሞ ወደ ሰማይ ነጥቆ ወሰደ መልአኩ ይላል። ይሄ ወንጌላዊ ዮሐንስ ሲነግረን መንግስተ ሰማያትን እየዞረ አሳየኝ ነው። ማን ነው እየዞረ ያሳየው? መንግስተ ሰማያትን እየዞርኩ ሳያት መንግስተ ሰማያት 12 በር አላት አለ። ከተማይቱ ስንት በር አላት?
12።
ስንት በር አላት?
12።
12 በር አላት። 12ቱ ሁሉ በሮች ደግሞ የሚገርማችሁ የበሩ መዝጊያው ሳንቃው በሩ ማለት ነው ከምን የተሰራ ነው ታውቃላችሁ? ከዕንቁ ከአልማዝ የተሰራ።
እስኪ እንደው እዚህ ውስጥ ሴቶች አላችሁ አይደለ? የአልማዝ ጉትቻ ያለው ሰው አለ እዚህ ውስጥ አለ? የአልማዝ ቀለበት ያለው አለ? ካላችሁ በጣም ውድ ነው፣ በደንብ ያዙት አይደል? በኋላ ግን እኛ መንግስተ ሰማያት ስንገባ እጣታችን ላይ እኮ አይደለም የምናደርገው። የመንግስተ ሰማያት መዝጊያ በሩ ምንድን ቁልፉ ራሱ ምንድን ነው? አልማዝ ነው። የሚገርማችሁ ነገር ወንጌላዊ በጣም የከበረ ነገር እኛ የምናውቀው አልማዝ ስለሆነ ነው እንጂ ክርስቶስ ሲመጣ አልማዝ ራሱ ቆሻሻ ነው፣ ያልፋል። ይገርማችኋል። ክብሩ ይስፋ ለመድኃኒዓለም። ዕንቁ ራሱ ያልፋል፣ ወርቅ ራሱ ያልፋል። ከተማይቱ እንደዚህ አስፋልቱ ይሄ ማለት ነው የከተማይቱ ይሄ አስፋልቱ ንጹህ የጠራ ወርቅ ነው ይላል። እኛ ወርቅ ዛሬ ብዙ ሰዎች ቀለበት እየቸገራቸው እኮ ጋብቻ ያዘገዩ ሰዎች አሉ አይደል? እንደውም ባለፈው ተናግሬያለሁ። እንደው ቀለበት እንደሆነ ማረጋገጫ አይሆንም። ተንኮለኛ ሰው ቀለበቱን ኪሱ አድርጎ ወንጀል ሊሰራ ይችላል። እና እንደው ቀለበት የሚቸግር ከሆነ በዘንባባ ብንጋባ ምን ችግር አለ? ቀለበቱ አለ። ዞሮ ዞሮ ሁለቱም ሕሊና ነው። ቀለበት የሚያስረው እጅ ላይ ነው ቁም ነገር የሚሆነው አይደለ? ስለዚህ እኛ ዛሬ አጌጥን የምንለው ወርቅን ምን ላይ ስናደርገው ነው? አንገታችን ላይ፣ እጃችን ላይ፣ bracelet ም ሀብልም አንገት ላይ እናደርገዋለን አይደለ? በኋላ ግን መንግስተ ሰማያት ስንገባ የከተማይቱ አስፋልቱ ራሱ ከምን የተሰራ ነው ይላል? ከንጹህ ወርቅ የተሰራ ነው። ይሄም ደግሞ ወርቅ ራሱ ክርስቶስ ሲመጣ እኮ ይቀልጣል፣ ያልፋል። የመጨረሻ የከበረ ነገር እኛ የምናደርገው ወርቅ ስለሆነ በሚገባን ቋንቋ ለማስቀመጥ ነው። ይገርማችኋል። ከተማይቱ ደግሞ እንደገና ያቺ ኋላ የምንገባባት አዲሲቱ ከተማ፣ አዲሱ ሰማይ፣ አዲሲቱ ምድር መንግስተ ሰማያት ደግሞ ወኢትፈቅድ ፀሐየ ወወርኃ ከመ ያብርሁ ላቲ፣ ፀሐይ ጨረቃ ሊያበሩላት አይፈልግም ማለት አትፈልግም። በቀን ፀሐይ የለም፣ በሌሊት ጨረቃ የለም። እንዲያውም የሚገርማችሁ ነገር ክረምት፣ በጋ፣ ቀንና ሌሊት የለም መንግስተ ሰማያት ስንገባ ማለት ነው። ስለዚህ አዲስ ሰማይ አዲስ ምድር እንወርሳለን። የከተማይቱ ብርሃን ማን ነው ይላል እዛ ላይ? እግዚአብሔር ነው የከተማይቱ ብርሃን። ከተማዋ ብርሃን አድርጋ የምትጠቀመው ማንን ነው? እግዚአብሔርን ነው። እዛች ከተማ የሚገቡት እነማን ናቸው? እኔና እናንተ። የዛ ከተማ ነዋሪዎች እነማን ናቸው? እኔና እናንተ። ግን ለከተማዋ የምንመጥን ሆነን እንድንገኝ ነው ስብከት የሚሰበከው። አንድ የዛሬ 50 ዓመት አካባቢ አንድ መጽሐፍ የጻፉ አዋቂ ሰው ምን ብለዋል? ዓለማዊ መጽሐፍ ነው። በዘመናዊ አስተሳሰብ ከተማ መስራት ችለን ነበር አሉ እሳቸው ሲናገሩ። አዲስ አበባ ነው ከተማ የሚሏት በጊዜው ነቃ ያለ ሻይ ቤትም የረባ ሻይ ቤትም ያለ ግን እሳቸው ከተማ ብለዋታል። እና ከተማ መስራት ይቻላል አሉ ሰውየው ሲጽፉ። ከተሜን መስራትን ከባድ ነው። ሰምታችሁኛል። አሁን እዚህ ሀገር እውነቱን ለመናገር አሜሪካ የገቡ አሜሪካ ያልገባቻቸው መመለስ ያለባቸው ሰዎች አሉ። በአማርኛ ስለሆነ የምናገር በእንግሊዝኛ አልናገር። አሜሪካ የገቡ አሜሪካ ያልገባቸው አሉ። እውነቱን ጎንደር መኖር ሲገባቸው አሜሪካ ይመጡ፣ ጎጃም መኖር አሜሪካ ይመጡ፣ ወለጋ መኖር ሲገባቸው አሜሪካ ይመጡ። ይሄን ማወቅ አለባችሁ። እናንተ እንዲያው ራሱ ክፍለ ሀገር መኖር ሲገባ አዲስ አበባ የገባ ሰው አለ። የሚገርማችሁ ለከተማ የማይመጥን ሰምታችሁኛል። አስፋልት እንደሚሰራው ሰው መሰራት አለበት። ፎቅ መስራት ብቻ ከተማ ሊያሰኛችን። ብዙ ሰው የስልጣኔ መለኪያ የሚመስለው ንጹህ መልበስ ይመስለዋል። ንጹህ መልበስማ ገንዘብ ካለ ታዲያ ምን ችግር አለ? ምን ገበሬ ሰሊጥ ሽጦ የ30 ሺህ ብር ሱፍ ይለብሳል እኮ። ፕሮፌሰሩ እኮ ነጠላ ጃኬት ለብሶ ሊሄድ ይችላል። ጭንቅላት ሲለብስ ነው ቁም ነገሩ ነው እያልኩ እየሰማችሁ ነው። ከተማይቱ አዲሲቱ ከተማ አዲስ ሰው ትፈልጋለች። ከቂም ከበቀል የነጻ፣ ከክፋት የነጻ፣ ከተንኮል የነጻ፣ ከምቀኝነት የነጻ። እንዲያውም በዛ ወንጌል በዮሐንስ ራእይ ምዕራፍ 21 እያልኳችሁ ነው። ምን ይላል? ወደ ከተማይቱ አምስቱ ውሾች አይገቡባትም ማለት አምስት ውሾች ይላቸዋል። እነዚህ አምስት ውሾች የሚላቸው ሟርተኞች፣ መተተኞች፣ ጣዖት አምላኪዎች፣ ገንዘብ ወዳጆች፣ አመንዝሮች እነዛ አይገቡም ማለት። ከተማይቱ ንጽህናዋ የተጠበቀ ነው። ታውቃላችሁ ከተማ መቼም አሁን እዚህ ሀገር ንጹህ ነው ሲባል እሰማለሁ። ቆሻሻ መጣል አይቻልም ይባላል አይደለም? ምክንያቱም እናንተ system ውስጥ ነው የገባችሁ። የተሰራ system ያለው ሀገር ሌላ ቆሻሻ የማይጠርግ ሰው እንኳ ቢመጣ በግድ ያስጠርገዋል ቆሻሻውን። እና እኛ ሀገር ገና system ኡ ስላልተዘረጋ አዲስ አበባ የባሪያ ሙሽራ ይባላል። ድሮ በጥንት ጊዜ ነው እሱ ለዛሬ ያገለ የባሪያ ሙሽራ ከዚህ በላይ የምትታጠበው ይባላል። የፊቷ ብቻ ነው የሚታይ። አሁን አዲስ አበባ እንደ ባሪያ ሙሽራ ፊቷ ነው የምታጠበው። ከቀሚሷ፣ ጫማዋ፣ ምኗ ችግር አለ። ሙሉ ንጽህና ውስጥ አልገባንም ግን ምክንያቱም ንጽህና ጭንቅላት ውስጥ ነው የሚሰራው። ምዕመናን፣ ሀገር የሚሰራው ጭንቅላት ውስጥ ነው። ያስተሳሰብ ለውጥ የሌለው ህዝብ የተሰራ ሀገር ያፈርሳል። ከዚህ በፊት ሚዲያ ላይ ደግሜ ደጋግሜ ተናግሬዋለሁ።
ቻይና አገራቸውን ከመስራታቸው በፊት መጀመሪያ ምንድን ነው የሰሩት? ሰው ነው የሰሩት። የተሰራ ባለፈው በዓለም ዋንጫ ላያችሁም ጃፓናውያን ኳታር ሂደው እኮ ሌላው ስቴዲዮም የበላበትን የጠጣ ወርውሮ አቆሽሾ ሲወጣ ጃፓናውያኑ ስቴዲዮም ምን አደረጉ? አጸዱ። አላያቸው? አበሻ ያጸዳል። እንዲያውም እንደ ጉራ ነው የሚቆጥረው የጠጣበትን መወርወር በቃ የስልጣኔ የትምክህት በቃ። እንደ እኔ ታዲያ ተጎንብሼ ቆሻሻ ልጥረግ እንደ ለምን የማጠርገው? ይሄ መሬቱን ያቆሸሸ ሰው ጭንቅላቱን ላለመቆሸሽ ማረጋገጫ ነው። ቤቱን ያላጸዳ ሰው ሕሊናውን ሊያጸዳ ይችላል። ስለዚህ አዲሱ ሰማይ አዲሱ እየሰማችሁ ነው።
አዎ።
እስኪ አጨብጭቡ አንድ ጊዜ። ከተማይቱ አዲስ ናት። ለአዲሲቱ ከተማ አዲስ ሰው ያስፈልጋል። እየሰማችሁ ነው። አዲስ ሰው ያስፈልጋል። የተቀየረ፣ የተለወጠ፣ ከክፋት የጸዳ፣ አንደበቱን ያነጻ፣ ጆሮውን የጠበቀ፣ እግሩን ልቡን የጠበቀ፣ ወደዛች ከተማ የሚገቡት ሰውነቶቻቸው ያጸዱ ናቸው ይላል። እንዲያውም በዛው በዮሐንስ ላይ ምናል እለ ሐጸቡ አልባሲሆሙ በደመ በግዑ፣ በበጉ ደም ልብሳቸውን ያነጹ ይላል። ልብስ የተባለ ሰውነት ነው። ሰውነት ይቆሽሻል። ምናልባት እናንተ ሻወር ትወስዳላችሁ በየቀኑ። እንደምታውቁት እዚህ ሀገር ጠዋትና ማታ ነው የምትታጠቡት አይደለም? አበሻ መቼም እግዚአብሔር አግዞን እኔም እንደው መቼም እግዚአብሔር ገዛውን ይችላል። እኔ አንዳንድ ጊዜ ይገርመኛል። አሁን እዚህ ሀገር አሁን ብርድ ሊመጣ ነው፣ ማሞቂያ አላችሁ አይደለም? አሁን ለበጋው ማቀዝቀዣ አለን። እኛ ሀገር የለም፣ ሁለቱም የለም። Off ና on ኑ ከሰማይ ነው። እኔ ማርያምን በጣም ነው የእግዚአብሔር ቸርነት። ስንፍናችን ስላወቀው እግዚአብሔር ሙቀቱን on የሚያደርገው ከየት ነው? ከሰማይ። በእግዚአብሔር እጅ በትክክል እግዚአብሔር የሚመግባቸው ማለት እኛንን። ይገርማቸው ስንፍናችንን አይቶ እኔ በዚህ ድንቁርናችን በዚህ ስንፍናችን ላይ ሀገራችን እንደዚህ ሀገር ምን ይውጠን ነበር? እውነቱን ለመናገር አልቀን ነበር እስካሁን። ነገር ግን ስንፍናችን ስለተረዳው እግዚአብሔር እነዚህ ማሞቂያ መስራት ስለማይችሉ እኔው ራሴ ልቆጣጠር ነው off ና on ላድርግላቸው ብሎ ክረምቱ የተመጠነ በክረምት ይሄን ነጠላ መት ይቻላል። አገር ቤት አይቻልም። አገር ቤት እንደዚህ ሆኖ መሄድ ይቻላል አይቻልም?
አይቻልም።
አገር ቤት ይቻላል አይቻልም?
ኧረ ይቻላል። ይቻላል።
ኧረ እንዴ ምነው ከሀገር ቤት አልመጣንም አላቸው። አናቃቸውም እንዴ? እያለን ሙልጭ ያለ ድሃ አይደል የመጣው ጠቅላላ እኛን ጨምሮ ሙልጭ ያለ ድሃ የሚላስ የሚቀመስ አተን የመጣናት በአማርኛ ስናቅ በእንግሊዝኛ አይነገርም እና ደህና ዋላቸው።
እግዚአብሔር
ስለዚህ እኛ ሀገር ይገርማል። እንደዚህ እዚህ ሀገር በ winter አሁን እንደዚህ ለብሶ ይኬዳል አይኬድም። በበጋው እኔ በቀደም ቬጋስ ነበርኩ የዛሬ 15 ቀን። ጭልጥ ያለውን እልም ያለው ምድረ በዳ ገነት አድርገውታል። ይገርማል። አያችሁ፣ ጭንቅላት ለምልሞ መሬት ምድረ በዳ ቢሆን ችግር የለበትም። ታውቃላችሁ፣ አዳም ከገነት የተባረረው በደረቀ ጭንቅላቱ ነው። ገነት መኖሪያ ነበር። ያንን የመሰለ ቦታ ያሳጣ በደረቀ ጭንቅላቱ ነው፣ በደረቀ አመለካከት አስተሳሰቡ፣ በስግብግብ ባልጠግባይነቱ። ስለዚህ አዲሲቱ ከተማ አዲስ ሰው ትፈልጋለች። በማን የታደሰ? በክርስቶስ የታደሰ፣ ንስሐ የገባ፣ የተቀየረ፣ አስተሳሰቡን የለወጠ፣ ክርስቶስ እንደሞተለት እንደተሰቀለለት ያወቀ ማለት ነው ምእመናን። በዮሐንስ በዚህ በገላትያ 5:22 ላይ ወንጌላዊ ማን ነው ሐዋርያው ቅዱስ ጳውሎስ ለገላትያ ክርስቲያኖች ሲጽፍላቸው ምን አለ? ወፍሬውሰ ለመንፈስ፣ እናንተ ክርስቲያኖች አለ የመንፈስ ቅዱስ ፍሬዎች ማለት የመንፈስ ፍሬዎች ማለት አንድ መንፈሳዊ ሰው አንድ መንፈሳዊ ክርስቲያን የሚያሳያቸው 9 ምልክቶች አሉ አለ። ለምሳሌ አንድ ሰው እንደታመመ ፊቱን አይቶ ማወቅ ይቻላል አይቻልም?
ይቻላል።
ንገሩኝ።
ይቻላል።
ይቻላል አይቻልም?
ይቻላል።
ኑሮ እንደተመቸውና እንዳልተመቸው ፊቱ ላይ ይታወቃል አይታወቅም?
ይታወቃል።
ንገሩኝ እስኪ።
ይታወቃል።
የከተማ ሰው መጥፎ ነው፣ እየተቀባባ ስለሚወጣ አታውቁትም። የገጠር ሰው ነው የሚወጣ። አሁን እዚህ ሀገር ተቀባብቶ የሆነ ነገር ብሎ ስለሚወጣ የውስጡን ችግሩ ማየት ግንባሩ ላይ ማንበብ አትችሉም። ምክንያቱም ቀባብቶ ሸፍኖት ነው የሚወጣ። የገጠር ሰው ይታወቃል፣ ሲርበው ይታወቃል፣ ሲከፋው ይታወቃል። የከተማ ሰውና የከተማ ልብስ እያለ ነው የሚሞተው። ይገርማቸዋል። አሁን የከተማ ልብስ በንጽህና ስለሚያዝ ያለቀ አይመስልም፣ ግን ሳብ ስታደርገው ቅድድ ነው። የከተማ ሰው ውስጡ ተበልቷል። ይገርማል። እንደ ቁልቁል እንጨት እንደበላው በልብስና በቅባት ሸፍኖት ነው እንጂ በመኪና ሸፍኖት ነው እንጂ የከተማ ሰው ሊያብድ እያኮበኮበ ነው። እንደውም ባለፈው እኔ ተናግሬያለሁ። የአበባ እርሻ ከምታቋቁሙ የአእምሮ ሐኪም ቤት ክፈቱ ብያለሁ። ብዙ ሰው ሊያብድ እያኮበኮበ ነው። ብዙ ሰው ሊቀውስ ነው። ምክንያቱም ያለኝ ይበቃኛል ማለት አቁሟል። እየሰማችሁ ነው።
አዎ።
ስለዚህ ምን እያልኳችሁ ነበር? አቤት?
ሰውን መስራት።
ምን እያልኳችሁ ነበር?
ሰው መስራት።
እየሰማችሁኝ አይደለም ማለት ነው።
ሰው መስራት። ሰው መስራት።
ያለኝ ይበቃኛል አይደለም። አልሰማችሁኝ። በጣም ያሳዝናል። ላቆም ነው?
No, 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 no.
ላቁም?
No.
ልቀጥል?
አዎ።
እስቲ ቀጥል የምትሉ አጨብጭቡ እስኪ። እና ያ ምድረ በዳውን ሀገር ምን ያለመልመዋል? ለምለም ጭንቅላት ያለመልመዋል። ስለዚህ ሐዋርያው ቅዱስ ጳውሎስ ምንድን ነው ያለው? የመንፈስ ፍሬዎች ስንት ናቸው አለ? ዘጠኝ ናቸው አለ። አዲሲቱ ዮሐንስ ቅድም በመልእክት በራእይ ላይ ምንድን ነው? አዲስ ሰማይና አዲስ ምን አየሁ አለ?
ምድር።
ምድር አየሁ። ወደዚች ከተማ የሚገቡት እነማን ናቸው? እና እኔና እናንተ ምን ሲኖረን ምን ስንይዝ ነው የምንገባው? ለምሳሌ እዚህ ሀገር ለመምጣት፣ አሜሪካ ለመምጣት አሜሪካ ኤምባሲ መግባት ያስፈልጋል አይደል? እዛ ስንገባ ምን ይመታልናል?
ማተም።
አቤት። ያንን ቦሌ ላይ የምናሳየው፣ እዚህ መተን የምናሳየው ኤምባሲው የሰጠን ቪዛ ነው አይደለም? እዚች አዲሲቱ ከተማ መንግስተ ሰማያት በምትባለው፣ ክርስቶስ በደሙ በመሰረታት፣ ጻድቃን በሚነግሱባት፣ መላእክት በሚያመሰግኑባት፣ ረሃብ፣ ጥጋብ፣ ሐዘን፣ ደስታ፣ ትርፍ፣ ኪሳራ፣ ሹመት፣ ሽረት፣ ጤንነት፣ በሽታ የማይፈራረቅባት፣ እግዚአብሔር ነግሶ የሚኖርባት፣ ቀንና ሌሊት ክረምትና በጋ በማይፈራረቅባት አዲሲቱ ከተማ ነግሶ ከብሮ ለመኖር የይለፉ ወረቀት ቪዛው ምንድን ነው ከተባለ ዮሐንስ ወንጌላዊ ቅዱስ ጳውሎስ ጽፎልናል። በገላትያ ምዕራፍ 5 ቁጥር 22 ላይ ምን አለ? ወፍሬሁሰ ለመንፈስ፣ መንፈሳዊ ሰው የሚያሳያቸው ምልክቶች፣ የመንፈሳዊ ሰው የይለፍ ወረቀቶች፣ መንፈሳዊ ለመሆኑ ማረጋገጫዎቹ ዘጠኝ ናቸው ብሏል። እነሱን ተናግሬ ጨርሳለሁ። አንደኛ ፍቅር። ሰምታችሁኛል?
አዎ።
ምን አልኩኝ? አንደኛ አቤት።
ፍቅር። ፍቅር።
ስለ ፍቅር ያላችሁ ግንዛቤ ምን አይነት ነው? ትፋቀራላችሁ? አዎ። አዎ። አትፋቀሩም። ብንፋቀር እንጋደል ነበር። እንፋቀራለን?
አዎ።
አንዱ የመንግስተ ሰማያት የይለፍ ወረቀት፣ መንግስተ ሰማያት ለመግባት አሜሪካ ለመምጣት ቪዛ ያስፈልጋል ብያችሁ አይደለም? አዲሲቱ ከተማ መንግስተ ሰማያት ለመግባት ደግሞ እንደ ቪዛ የምንጠቀምበት ከዘጠኙ አንዱ ፍቅር ነው። ኢየሱስ ክርስቶስ ሲያስተምር በዮሐንስ ወንጌል ምዕራፍ 13 ቁጥር 34 ላይ እንዲህ አለ፣ ወናሁ እሁበክሙ ሐዲሰ ትእዛዘ፣ እነሆ አዲስ ትእዛዝ እሰጣችኋለሁ፣ ከመ ትትፋቀሩ በበይናቲክሙ፣ እርስ በርሳችሁ ትዋደዱ ዘንድ፣ ወበዝንቱ የአምረክሙ ኩሉ እምከመ ተፋቀርክሙ በበይናቲክሙ፣ እርስ በርሳችሁ ብትፋቀሩ የኔ እንደሆናችሁ ሰው ሁሉ ያውቃችኋል አለ። ስለዚህ የክርስቶስ መሆናችንን የምናሳውቅበት መታወቂያችን፣ መገለጫችን አንዱ ምንድን ነው ማለት ነው?
ፍቅር።
ጮክ ብላችሁ ንገሩ።
ፍቅር።
አሁንም ድገሙት።
ፍቅር።
አሁንም ድገሙት።
ፍቅር።
ስለዚህ ይሄ መታወቂያ አላችሁ ወይ? መንግስተ ሰማያት ለመግባት ይህን ፍቅር ማሳየት አለባችሁ። ፍቅር ነው። ፍቅር ምን ማለት ነው? ሰውን መውደድ። ሰውን መውደድ ማለት ያለ ማንጠልጠያ። እኛ ለምሳሌ አንድ ዶክተርና አንድ በሽተኛ ብንተዋወቅ እንደው አተኩረን የምትደውለው ለማን ነው?
ለዶክተር።
ንገሩኝ እስኪ።
ለዶክተር።
እ?
ለዶክተር።
አንድ ድሃና አንድ ሀብታም ብትተዋወቁ እንደው ቢደውልላችሁ ደስ የሚላችሁ፣ እናንተ ደስ እያላችሁ የምትደውሉት ማን ጋር ነው?
ሀብታም።
አቤት። አሁን እዚህ ጋር እንደው እኛ የዚህ ከተማ ሰው ቢልጌት ናቸው ሲባል ሰምቻለሁ። ሀብታም እሳቸው እንደው ደህና ዋልክ እንዴት ነህ ቢላችሁ፣ ሻይ ቡና በላይ ቢላችሁ ምንድነው የምትሉት? ሀሳቡን ሳይለውጥ ቶሎ ብለህ ትልቁ ሀሳቡን ሊለውጥ ይችላል ብለህ። ለምንድን ነው? ሂሳባዊ ፍቅር ነው ይሄ። አንድ ብርጭቆ ሻይ ጠጥቶ እንደ ሻይ ፋብሪካ ቢያቋቁምልህስ? ተስፋ እኮ ነው። ሁልጊዜ የእኛ ፍቅር ሂሳባዊ ናት፣ የተጠናች ናት። ይሄን ብሰጥ ምን አገኛለሁ ብለህ ነው። እውነተኛ ፍቅር ይሄ አይደለም ወገኖች። እውነተኛ ክርስቶስ ቀራንዮ የወጣው፣ የተቸነከረው፣ የደማው፣ የቆሰለው፣ ያንን ሁሉ ዋጋ የከፈለው ያንተን አንጀት ለመብላት አይደለም፣ ያንተን ቤት ለመውረስ አይደለም። አንተ ዋጋ ትከፍለኛለህ ብሎ አይደለም። እንደማንከፍለው ያውቀዋል እሱ። በነፃ ነው የወደደን። እንዲሁ እግዚአብሔር ዓለምን እንዴት አድርጎ ወደደው ይላል? እንዲሁ ወደደው ይላል። ስለዚህ አንዱ መታወቂያችን ምንድን ነው?
ፍቅር።
አቤት።
ፍቅር።
የት ለመግባት?
መንግስተ ሰማያት።
ወደ አዲሲቱ ከተማ ለመግባት ቪዛው ወይም ደግሞ የይለፍ ወረቀቱ ምንድን ነው ብያለሁኝ?
ፍቅር።
ፍቅር። ሁለተኛ ደስታ፣ በክርስቶስ መደሰት። ሐዋርያው ቅዱስ ጳውሎስ እስር ቤት ሆኖ በጻፈው መልእክት እንዲህ ይላል፣ በጌታ ደስ ይበላችሁ፣ አሁንም ደግሜ እላለሁ በጌታ ደስ ይበላችኋል። የት ሆኖ ነው የጻፈው? እስር ቤት ሆኖ ነው የጻፈው። በጌታ መደሰት፣ በእግዚአብሔር መደሰትን ማለት ነው። ያለኝ ይበቃኛል ብሎ መኖር፣ በምስጋና መኖር፣ ይሄ ነው አዲሲቱ ከተማ የሚያስገባው። ሁለተኛ ሰላም፣ ለሰው ሰላም መስጠት፣ ከሰው ሰላም መቀበል፣ የክርስቶስ ሰላም ውስጥ መኖር። አራተኛ ትዕግስት፣ መከራውን መታገስ፣ ጥጋቡን መታገስ፣ ደስታውን መታገስ፣ ሚስትን መታገስ፣ ባልሽን መታገስ፣ ህብረተሰቡን መታገስ። አምስተኛ ቸርነት፣ ለሰው በጎ ማድረግ። እግዚአብሔር ለአንተ ዝናቡን፣ ፀሐዩን፣ አካል ጤና ሰጥቷል በነፃ። አንተ ደግሞ ለቸሩ እግዚአብሔር የምትከፍለው ዋጋ ለሌሎች ቸርነት በማድረግ ነው። ስለዚህ ቸርነት። ስድስተኛ በጎነት፣ ህሊናችን በጎ እንዳስብ፣ በጎ ሀሳብ እንዳመነጭ። ሰባተኛ የዋህነት፣ ቅንነት፣ ይቅርባይነት፣ ቂም በቀል አለመያዝ፣ የነፃ ልብ፣ የነፃ አእምሮ፣ የነፃ ህሊና መያዝ። ስምንተኛ እምነት፣ እግዚአብሔርን ማመን፣ ህይወቴን፣ ትዳሬን፣ ኑሮዬን የሚመራው እግዚአብሔር ነው ብሎ እግዚአብሔር ላይ ሙሉ ሀሳብን መጣል። ተወከል በእግዚአብሔር ወግበር ሰናየ፣ በእግዚአብሔር አምነህ በጎ ስራ ስራ። ወትውክልቴ ላይ ለእግዚአብሔር፣ እምነቴ በእግዚአብሔር ላይ ነው እንዳለ ቅዱስ ጳውሎስ። ስምንተኛ እምነት ነው። ዘጠነኛ ራስን መግዛት፣ ራስን መቆጣጠር። ብዙ ጊዜ ታላላቅ ጦርነቶች የተካሄዱት ሌላውን ለመግዛት ነው። ዓለም ላይ ትልቅ ጦርነት የሚባለው ራስ ጋር መዋጋት ነው። ትልቅ ድል የሚባለውም ራስን ማሸነፍ ነው። ራሳቸውን ያላሸነፉ ሰዎች እንደተሸነፉ ይኖራሉ። ራሳቸውን የገዙ ሰዎች ዓለምን ይገዛሉ። ሰሎሞን ብዙ ከዘለለ በኋላ፣ ብዙ ኃጢአት ከሰራ በኋላ፣ በዝሙቱ ብዙ ብዙ ኃጢአት ከሰራ በኋላ መጨረሻ ላይ ምን አለ? ከተማን ከመግዛት ራስን መግዛት ይበልጣል አለ። ራሳቸውን ያልገዙ ሰዎች መኪና እንኳን ቢገዙ ሰው ይገሉበታል እንጂ አይጠቀሙበትም። ራሳቸውን ያልገዙ ሰዎች ቤት ገዝተው በረንዳ ዳር ይሆናሉ። ራሳቸውን ያልገዙ ሰዎች ልጅ ወልደው ብቸኛ ይሆናሉ። ራሳቸውን ያልገዙ ሰዎች ልብስ ለብሰው የህሊና ራቁትነት ይሰማቸዋል። ራሳቸውን ያልገዙ ሰዎች የላመ የጣመ እየበሉ መራራ ስሜት ይሰማቸዋል። ራሳቸውን ያልገዙ ሰዎች ከቤተሰብ ጋር እየኖሩ ባዶነት ይሰማቸዋል። ስለዚህ እነዚህ ዘጠኙ መንግስተ ሰማያት ለመግባት ለአዲሲቱ ከተማ ዜጋ ለመሆን የይለፍ ወረቀቶች ናቸው። በእውነት ልንዝናና መተን ይህን ያህል ማሰቃየት አይገባም። አዲሲቱ ከተማ ለጊዜው ይህች አካባቢ ናት። መንግስተ ሰማያት እንዳለ ሆኖ ማለት ደህና ዋላችሁ።
እግዚአብሔር ይመስገን።
በደንብ ሰምታችሁኛል?
አዎ።
ሰምታችሁኛል?
አዎ።
መንግስተ ሰማያት ለመግባት ቪዛው ምንድን ነው?
ፍቅር።
እ?
ፍቅር።
ስንት ናቸው?
ዘጠኝ።
አቤት?
ዘጠኝ።
ዘጠኙን ለነገረኝ ሰው እሸልማለሁ ብዬ ነበር።
ወይኔ።
ምንድን ነው የምሸልመው? አልሸልምም። እስኪ የሚነግረኝ ሰው ከእህቶች በኩል ዘጠነኛ።
ራስን መግዛት።
አቤት?
ራስን መግዛት።
ራስን ራስን መግዛት።
መግዛት።
ብዙን ጊዜ እኔ አንድ የትራፊክ ፕሮግራም አለ በሬዲዮ አዲስ አበባ እና አንድ ጊዜ ጋብዘውኝ እንደው ስለ ትራፊክ እየበዛ ነው ብለው ጋብዘውኝ ነበር እና እኔ እዛ ላይ የሰጠሁት ብዙ ጊዜ እየጠቀሱ ሲናገሩ ነበር እና እዛ ላይ የሰጠሁት አስተያየት ምንድን ነው? መኪናው በየዓመቱ ሰርቪስ ይደረጋል፣ ሹፌሩ ሰርቪስ ይደረጋሉ ነው ትልቁ ጥያቄ። እየቃመ መኪናው ቦሎ ይደረጋል፣ ዘይቱ ይቀየራል። ሰውየው ጭንቅላቱ ዘይት ቀይሯል። ጫት እየቃመ የመኪናው ቦሎ ሳይሆን የሰውየው ቦሎ ነው እያሰቃየ ነው ያለው። ፍሬን የበጠሱ ሰዎች አሉ በየቤቱ። ከዚህ በፊትም ተናግሬዋለሁ አይደል? ፍሬን የበጠሱ ፖለቲከኞች፣ ፍሬን የበጠሱ ባለትዳሮች፣ ፍሬን የበጠሱ ነጋዴዎች፣ ፍሬን የበጠሱ አክቲቪስቶች። እኛ ሀገርማ ሁሉ ፍሬን በጥሷል እኮ፣ እየተላተመ እኮ ነው። እውነቱን ለመናገር ገራዡ ነው እንጂ ያጣነው እኮ ያላበደ እኮ የለም። እውነቱን ለመናገር እንደ በአዋጅ ሰው ተመካክሮ ይነግዳል። እኛ ተመካክረን እኮ ነው ያበድ ነው። የሚገርማችሁ በማህበር እበዱ እንበድ ተብሎ ተደዋውሎ ዛሬ እናብደው እናንተም እበዱ። ከመቀሌ እስከ ሶማሌ፣ ከጎንደር እስከ ሐረር እኮ ነው። አማራ፣ ኦሮሞ፣ ትግሬ ሁሉ ልናብድ ነው እበዱ፣ እባክህ ተባበሩ። ተመካክረን ያበድ እዚህ መታችሁ እንደዛው ነው የሆናችሁት እኮ ነው። ሰርታችሁ ከመለወጥ ይልቅ እዛ መከራ የምትልኩ ሰዎች አላችኋል። እዚህ ቁጭ ብለው አሜሪካ ገብተው ምላሳቸው ብቻ የሚውለበለብ፣ ጭንቅላታቸው ያልተለወጠ፣ ኑሯቸው ያልተለወጠ፣ እንዲሁ እንደተንገላወዱ ከኢትዮጵያ ወጥተው አሜሪካ ያልገቡ አየር ላይ የተንሳፈፉ ሰዎች አሉ። ኧረ በስመ አብ፣ ኧረ እንደዛ ይባል ኖሮ ደህና ዋሉ።
እግዚአብሔር